ዘመነ ካሴን ለመያዝ የገባው ኃይል የእርስ በርስ ግጭት ጀመረም። ግጭቱ ወደ መገዳደል ሊያመራ ይችላል ተብሏል። የአማራ ልዩ ኃይል ፋኖ ተብሏል። የዞንና የወረዳ አመራሩም የዘመነ ጠባቂ በመሆኑ ኦፕሬሽኑን እያከሸፈብን ነው እያለ ነው ጥምር ኃይሉም። ብልጽግና እርስ በርስ መናከሱን ቀጥሏል። ዘመነ ያሸነፈን ልዩ ኃይሉና ዞኑ አብሮ ስለሆነ ነው እያለ ነው አፋኝ ቡድኑም። ብቻ ጭቅጭቁ ጡዟል። ጥምር አፋኝ ቡድን ከሀገር መከላከያ ሰራዊት፣ ከአድማ ብተና ፖሊስና ከአማራ ልዩ ኃይል የተውጣጣ ሲሆን ልዩ ኃይሉ ለፋኖ ይወግናል የሚል ቅሬታ በመቅረቡ ነው መከፋፈል የተፈጠረው። ከአማራ ልዩ ኃይል ውጭ ያሉት የአፋኝ ስርዓቱ አባላት በአብዛኛው የኦህዴድ ብልጽግና ደጋፊዎች ሲሆኑ ልዩ ኃይሉን ወቃሾችም እነርሱ ናቸው። ፋኖ ናችሁ በሚል የተፈረጁት የአማራ ልዩ ኃይል አባላት ሊታሰሩ እንደሚችሉ የጥምር ሰራዊቱ አዛዦች ተዝቶባቸዋል። የልዩ ኃይል አባላት በበኩላቸው እጃቸው ውስጥ የእስር ካቴና ሲጠልቅ ዝም ብለው እንደማያዩ አስጠንቅቀዋል። ልዩ ኃይል የሚታሰረውም ሆነ የሚዳኘው በፌዴራል በሀገር መከላከያ ፍርድ ቤት እንደሆነ ሳተናው መዘገቡም ይታወሳል። ከሁለት የተከፈለው ብልጽግና አፋኝ ጥምራዊ ከመራዊ 5 ኪሎ ሜትር ርቀት ገዳማ ላይ እርስ በርሱ ሲጨቃጨቅ ውሏል። ፋኖ ዘመነ ካሴን ለማፈን የመጣው ቡድን ከይልማና ዴንሳ አዴት እስከ ሰሜን ሜጫ ወረዳም ብራቃት ድረስ መንገድ ዘግቶ ውሏል። በአካባቢው ነዋሪዎች ላይም ከፍተኛ ወከባ እያደረሰ ይገኛል። በተለይም ለሰኔ ዘር የተዘጋጁ አርሶ አደር ከዓመቱ ዋነኛ ስራው እየተስተጓጎለ ነው። አርሶ አደሩ አፋኝ ቡድን ሰላም ነስቶናል፣ ይውጣልን እያለ ነው። ጠቅላይ ሚኒስትር አብይ አህመድ በናይጄሪያ አቡጃ ከህወሓት ጋር መከሩ። ምክክሩን የአማራ ብልጽግና አልሰማም። በምክክሩ ኤርትራ አኩርፋለች። ከህወሓት ጋር በሚደረገው እርቅ የአማራ ኃይሎችና ሻዕቢያ ያኮርፋሉ የሚል ስጋት ጠቅላይ ሚኒስትሩ አላቸው። ለዚህ መፍትሄ ብለው ያዘጋጁት የመጀመሪያ የአማራ ብልጽግናን በመጠቀም የአማራን የፖለቲካ ኃይል መፈረካከስ ሲሆን ይህን የአማራ ብልጽግና በሕግ ማስከበር ስም ሰራዊት አሰማርቶ እያስኬደው ነው። በሁለተኛ አማራጭነት ህወሓትን በመያዝ የአማራንም ሆነ የሻዕቢያን ኩርፊያ ማስታገስ ይቻላል የሚል እሳቤ እንደያዙ የዲፕሎማሲ ምንጮች በትዊተር ገጻቸው አስፍረዋል። አማራ እርስ በርሱ ተበላልቶ እንደ ኩርድ ህዝብ ሀገር አልባ ለመሆን እየተንደረደረ እንደሚገኝ የፖለቲካ ተንታኞች ይናገራሉ። የአማራ ፖለቲካ በአድርባዮች የተከበበ በመሆኑ ለህዝብ ጥቅም መታገል ነውር ሆኖ ያስቀጣል። በአማራ ፖለቲካ ውስጥ በይፋ የህዝብን ገንዘብ ሰርቀው የበሉት እየተሾሙ ለአማራ የታገሉት ወደ ዘብጥያ ይወርዳሉ። ይህ ሁኔታ የአማራን ፖለቲካ ይገለዋል። በኬንያ ናይሮቢ፣ በናይጄሪያ አቡጃ በተደረገው የአብይ አህመድና የህወሓት ሰዎች ምስጢራዊ ውይይት ወልቃይትንም ሆነ ራያን ለህወሓት ለመስጠት አብይ አህመድ ፍቃዳቸውን እንዳሳዩም የመረጃ ምንጮች ጠቁመዋል። ይህንን ተከትሎ የምስራቅ አፍሪካ የአፍሪካ ህብረት ዋና መልእክተኛና የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ ከደብረ ጽዮን ገብረ ሚካኤል ጋር በትናንትናው ዕለት በመቀሌ ተወያይተዋል። ኦባሳንጆ ከደብረ ጽዮን ጋር የተወያዩት መጀመሪያ ከአብይ አህመድ ጋር ከተወያዩ በኋላ ነው። ከ1200 በላይ የጉሙዝ ታጣቂዎች በክልሉ መንግስት ጥሪ አድራጊነት ከማህበረሰቡ ጋር ተቀላቀሉ። ታጣቂዎቹ በሱዳን ብሉ ናይል ግዛት ስልጠና ያገኙ ሲሆን ለ4 ዓመት ያህል መተከልን የደም መሬት አድርገው የቆዩ ናቸው። ነገር ግን የክልሉ መንግስት በይቅርታ ከህዝቡ እንዲቀላቀሉ አድርጎ ለአንዳንዶቹ ስልጣንም አጋርቷል። የከተማ ቦታም ተሰጥቷቸዋል። ከጫካ ወደ ከተማ የገቡ የጉሙዝ ታጣቂዎች መካከል 200 የሚደርሱት አሁንም ቤት በማቃጠልና ንጹሐንን በማፈናቀል ላይ መሆናቸው ችግሩን አወሳስቦታል። የጉሙዝ ታጣቂ ከኦነግ ጋር ሆኖ በመተከል አማራ በዶዘር እንዲቀበር አድርጓል። ይህ ኃይል በከፊል የመንግስትነት ስልጣን ይዞ ከጫካ ወደ ከተማ ገብቷል። በሌላ በኩል የአማራ ወጣት በብልጽግና በተከፈተበት ጦርነት ምክንያት ከከተማ ወደ ጫካ መሰደድ ዕጣ ፈንታው ሆኗል። እውን የአማራ ልሂቃንና ፋኖ ከጉሙዝ ታጣቂ በላይ አጥፊ ናቸው ወይ ለሚለው ጥያቄ መልሱ ግልጽ ነው። አጥፊ አይደሉም፣ ግን በአጥፊ መንግስት ይመራሉ።
በኢትዮጵያ ያለው የዋጋ ንረት 36% ጭማሪ አሳየም። የብአዴናዊ ብልጽግና ካድሬዎች ግን አፈና በመጀመራችን የኑሮ ውድነቱ ቀንሷል ብለዋል። የአማራ ክልል የንግድ ቢሮ ኃላፊ አቶ ቀለመወርቅ ምህረቴ ለኢትዮጵያ ቴሌቪዥን የሰጡት መግለጫ አሁንም አነጋጋሪ ሆኗል። የአማራ ክልል ሕግ ማስከበር በመጀመሩ ኢኮኖሚው ተነቃቅቷል፣ የኑሮ ውድነቱ ተረጋግቷል ሲል መግለጫ ሰጥቷል። ለሳተናው ማብራሪያ የሰጠ አንድ የኢኮኖሚ ባለሙያ የካድሬው ንግግር በአስማት ይሳካ ካልሆነም በኢኮኖሚ ቀመር የማይሆን ነውም ብሏል። የህግ ማስከበር ስራው ከተጀመረ ገና 2 ሳምንት አልሞላውም። በዚህ 2 ሳምንት ውስጥ ከጅቡቲ ባህር ዳር ሸቀጥ በቅጡ አይደርስም። ታዲያ የኢኮኖሚ እድገቱ በየት የመጣ ነው? ደግሞስ የአማራ ወጣት እንደ ኦነግ መንገድ እየዘጋ፣ ኢንቨስትመንት እያወደመ፣ መሰረተ ልማት እያቃጠለ ጸረ ልማት አቋም ይዟል ብለው የሚጠይቁም አሉ። የአማራ ብልጽግና የራሱ ህዝብ ጠላት ሆኖም ወጣቱ ልማት ይጠላ ነበር የሚል መልእክት ማስተላለፉ ብዙዎችን አስቆጥቷል። የኢትዮጵያ ማዕከላዊ ስታትስቲክስ ባለስልጣን የኑሮ ውድነቱ ባለፈው ወር ከነበረው 34.4% በዚህ ወር ወደ 36 ከመቶ ከፍ ብሏል። የብአዴናዊ ብልጽግና ድርባይ ካድሬዎች ግን አፈና በመጀመራችን ኑሮ በሽበሽ ሆኗል እያሉ ነው። በሌላ በኩል አንዳንድ የወረዳ ካድሬዎች ስለ ፖለቲካ አታውሩ፣ ስለ ፖለቲካ ያወራ ይታሰራል ብለው ለቀበሌ አመራሮች ትዕዛዝ አስተላልፈዋል። ብአዴናዊ ብልጽግና የአማራ ሊቃንን ደምስሶ ሰነፍ ትውልድ ብቻ ለመፍጠር እየተሯሯጠ ነው። ሰነፍ ትውልድ ከመጣ እንደ አቶ ቀለመወርቅ በአፈናው ምክንያት ኢኮኖሚው ተነቃቅቷል ብሎ መግለጫ ለመስጠት አያመነታም። እንደ አንዳንድ ካድሬዎች ፋኖ ይገደል ለሚለው የድጋፍ ሰልፍ ውጡ ለማለት ይደፍራሉ። የቀድሞ ጠቅላይ ሚኒስትር የአቶ መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን በኡጋንዳ በኢንቨስትመንት ሊሰማሩ እንደሆነ መሰማቱ አነጋጋሪ ሆኗል። የቀድሞዋ ቀዳማዊ እመቤት ኡጋንዳ ካምፓላ በኃይል ዘርፍ ኢንቨስት ለማድረግ የኢንቨስትመንት ፈቃድ አውጥተዋል። ወይዘሮ አዜብ መስፍን ከአቶ መለስ ሞት በኋላም በህወሓትም ሆነ በኢህአዴግ ተገፍተዋል። በአንድ ወቅት ባደረጉት ቃለ መጠይቅ እኔ ምንም ገንዘብ የለኝም፣ ያጣሁ የነጣው ድሃ ነኝ፣ ልጅ ለማሳደግ እየተቸገርሁ ነው ብለው ነበር። ከዚህ በተቃራኒ በካምፓላ በኃይል ወይም በኤነርጂ አማራጭ ዙሪያ ኢንቨስት ለማድረግ መሞከራቸው መነጋገሪያ ሆኗል። ወይዘሮ አዜብ ስለ ህወሓት ጦርነት የያዙት አቋም እስካሁን በግልጽ አይታወቅም። አንዳንዶች ከህወሓት ጋር ስለተኳረፉ ገለልተኛ ናቸው ይላሉ። አልጀዚራ ጠቅላይ ሚኒስትር አብይ አህመድን በጉራ ብቻ የቀሩ መሪ ናቸው አለም። አልጀዚራ ይህንን ያለው በ3 ዓመት በኢትዮጵያ አንድም የታሰረ ጋዜጠኛ የለም፣ ወደፊትም አናስርም የሚለውን ንግግራቸውን በማስታወስ ነው። ጠቅላይ ሚኒስትር ለንግግራቸው የማይታመኑና ጉራ ቸርቻሪ በመሆናቸው ዛሬ ላይ በርካታ ጋዜጠኞችን ከህግ ውጭ አስረዋል ይላል አልጀዚራ። አልጀዚራ በዘገባው የጠቅላይ ሚኒስትሩ ንግግሮች ሁሉም በጉራ የተነገሩና የመድረክ ማሟሟቂያ ሆነው የቀሩ ናቸው ይላል። በእርግጥም ጠቅላይ ሚኒስትሩ ስልጣን በያዙ ዋዜማ አስረን አናጣራም፣ አጣርተን እናስራለን፣ ካጠፋን ቆንጥጡን፣ ነጻነት አይገደብም፣ ስንኖር ኢትዮጵያዊ ስንሞት ኢትዮጵያንን የሚሉ ንግግሮችን አድርገው ነበር። ከንግግሮች መካከል አንዱን በተግባር አልተመነዘረም። አልጀዚራም የታዘበው ይህን ሀቅ ነው። ቅዱስ ሲኖዶስ ከደቡብ ክልል ባለስልጣናት ጋር መከረም። ምክክሩ በደቡብ ክልል በቤተ ክርስቲያን ላይ የሚደርሰውን በደል አስመልክቶ ነው። በደቡብ አብያተ ክርስቲያናት ከመቃጠላቸው ባለፈ የአምልኮ ነጻነት ብዙ አይደለም የሚል ወቀሳም ሲቀርብ ነው። የቅዱስ ሲኖዶስ ምልአተ ጉባኤ በግንቦት 23 2014 ዓ.ም ውሎ የደቡብ ክልል ፕሬዝዳንት ከአቶ ርስቱ ይርዳውና ሌሎች የክልሉ ስራ ኃላፊዎች በምልአተ ጉባኤው ተገኝተው በቤተ ክርስቲያን ላይ በየጊዜው እየደረሱ ባሉ ችግሮች ዙሪያ ውይይት ተደርጓል። በክልሉ ያሉ ችግሮችን በደብዳቤና በንባብ እንዲሁም በክልሉ በሚገኙ ሊቃነ ጳጳሳት አማካኝነት የቃል ጥያቄ አቅርቦ ምላሽ እንዲያገኙም ተጠይቋል። የክልሉ ፕሬዝዳንት የተፈጠሩትን ችግሮች ለመፍታት አስተዳድሩ እያደረጋቸው ያሉ ጥረቶችን ገልጸው በየደረጃው ለመፍታት እንደሚሰሩም ገልጸዋል። ከወር በፊት በደቡብ ክልል በወራቤ ከተማ አብያተ ክርስቲያናት መቃጠላቸውም ይታወሳል።
በደሴ የተነሳው የእሳት ቃጠሎ በፋኖ ነው ለማለት ያሰቡ እንዳልተሳካላቸው ተገለጸም። የወልዲያ የዩኒቨርሲቲ መምህሩ መሐመድ ሐሰን ሁሉን ጥፋት ወደ ፋኖ በማላከክ ፋኖን ከህዝብ መነጠል ጥረት እየተደረገ ነው ብለዋል። የደሴው ቃጠሎም በፋኖ ነው ለማለት ያሰቡ እንዳሉም አስታውሰዋል። በደሴ ከተማ አራዳ ክፍለ ከተማ ትናንት ከምሽቱ 5 ሰዓት ተኩል አካባቢ በተለምዶ ሙጋዳ አካባቢ በተነሳው መንስኤው ያልታወቀ የእሳት ቃጠሎ ስድስት ሰዎች ከመጎዳታቸው በተጨማሪ 24 መኖሪያ ቤቶችና ሰባት የንግድና የድርጅት ቤቶች ከነሙሉ ንብረታቸው ሙሉ በሙሉ መውደማቸውን ፖሊስ አረጋግጧል። በቃጠሎ በከባድ መሳሪያ ተተኳሽ ቅሪቶች ምክንያት በከፍተኛ ሁኔታ የነበረው ፍንዳታ ህዝብ እንዳይጠጋ መሰናክል ሆኖበት አምሽቷልም ተብሏል። ቃጠሎን ከፋኖ ጋር ለማያያዝ የታሰበ ቢሆንም አልተሳካም። ፋኖን በጥፋቶች ሁሉ ስሙን በክፋት ለማንሳት እቅድም ተይዟል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።